በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምዕራፍ 1። የእግዚአብሔር እንግዳ። ንጉሥ ዳዊት ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ የሠራሃቸውን ታስበ ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ይላል። መዝሙር 8 ቁጥር 3፣ መዝሙር 44 ቁጥር 3። ንጉሥ ዳዊት የሰማይን ርዝመት፣ የፀሐይን ርቀት፣ የጨረቃና ከዋክብት ውበትና ብዛት ሲያይ ቁመቱ ከ2 ሜትር የማያልፈውን ደቃቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጭ ያሉትን እጅግ ብዙ ዓለማትና ድንቃ ድንቅ ፍጥረታትን አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛን ሊጎበኘን እስከ አሳባችን ድረስ ሊመረምረን መፍቀዱስ የሰው ልጆች ምን ስለሆንን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህን ትጥልበት ዘንድ ሰው ምንድን ነው ምንድን ነው እንዳለው እግዚአብሔር እኛም ማወቁ ራሱ እኛ የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችን ጸጉር ሳይቀር በቁጥር ያውቀን ዘንድ እኛ ምንድነን? ክፉ ደግ መስራታችን በቀንና ሌሊት የሚከታተለንስ ምን ስለሆነ ነው? ማለዳ ማለዳስ ትጎበኘው ዘንድ ሁል ጊዜ ትፈታተነው ዘንድ ሰው ምንድን ነው? ኢዮብ 7 ቁጥር 18። እጅግ ውስብስብና ግዙፋን የሆኑ የእልፍ አእላፋት ከዋክብትና የብዙ ሺህ ፀሐዮች ባለቤት፣ እኛ የማናውቃቸው የብዙ ፕላኔቶች ፈጣሪ፣ ባለ አጭር ቁመት ባለ ጠባብ ደረቶቹን እኛን ማየቱ ለምን ይሆን? በመጠኗ ከሌሎች ብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳን ዓይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቃል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውንስ የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔን ለአንተ ዓላማ አደረከኝ? ስለምን እኔ ሸክም ሆንኩብህ? ኢዮብ 7:18-20። በዚህ ደረጃ ከንቱና ታናሽ የሆነውን የሰው ልጅ የእግዚአብሔር የትኩረት ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ በአጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ዘፍጥረት 2 ቁጥር 7። ቅዱስ ባስልዮስ እንዲህ ይላል፣ እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ ኢምንት መሆኑን ታላቅ መሆኑን እረዳለሁ። የተፈጠርንበት አፈርን ብቻ ካየ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየ ግን የሰው ልጅ ታላቅ ነው። በእርግጥም እግዚአብሔር ሰማይና ምድርን ጨረቃና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲተያይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረው ለይኩን ይሁን በሚሉ ይሁንታዎች በቃሉ ተናግሮ ነበር። ብርሃን ይሁን ሲል ብርሃን ሆነ። ጠፈር ይሁን ሲል ጠፈር ሆነ። የብስ ይገለጥ አለ፣ የብስም ሆነ። ምድር ዘርን ታበቅል አለ፣ በቀለ። ብርሃናት በሰማይ ይሁኑ አለ፣ ብርሃናት ሆኑ። ውሃ ተንቀሳቃሾችን ታስገኝ አለ፣ ተገኙ። ምድርና እንስሳት ታስገኝ አለ፣ ተገኘ። ባህር አሶችን እንድታወጣ ምድር እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰውን ልጅ ከአፈር ሲፈጥረው ግን ምድር ሰውን ታበቅል አላለም። ከመፍጠሩም በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነች ምክረ ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱን በአሳቡ ሌላውን ፍጥረት በቃሉ የፈጠረውን ሁሉ ቻይ አምላክ ሰውን ግን በግብር ሊፈጥር ወዶ ለአክብሮተ ሰብአ ጭቃ ይዞ ታየ። ቅዱስ ባስልዮስ እንዲህ ይላል፣ በእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸው ዓይኖቻችን አንጋጠን የምናደንቃቸው ፀሐይ፣ ጨረቃና ከዋክብትን በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው።
ከብርሃን በላይ፣ ከሰማይም በላይ፣ ከጠፈርም በላይ፣ ከብርሃናትም በላይ ግን የሰው ልጅ አፈጣጠር የከበረ ነው። የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጀው ዘንድ የተገባ ሆነ። አንዱን መልክ እንዲያበጃጀው አላዘዘም። ምድር ራሷ እንደ በራሪ ነፍሳት አላበቀለችምን? የመላእክትን አለቆች ይህን አድርጉ ያንን ስሩ ብሎ አላዘዛቸውም? እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ስታይ ሰው ክቡር ነው። የተፈጠረበትን አፈር ስታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይን፣ የጨረቃን፣ የከዋክብትን ታላቅነትና ውስብስብ ተፈጥሮ አይቶ ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆች የፈጠርከው የሰው ልጅ ባየው ጊዜ ታስባት ዘንድ ፀሐይ ምንድን ናት? ትጎበኛውስ ዘንድ ጨረቃና ከዋክብት ምንድን ናቸው? የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብትን ቢፈጥርም አንዳቸውም ምንም እውቀት የላቸውም። ፀሐይ ምንም ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕያውነት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራም ማን እንደሆነች ማን ለማን እንደምታበራ እንኳን አታውቅም። እግዚአብሔር ፀሐይና ጨረቃን ከዋክብትን ለምን እንደፈጠራቸው ሲገለጥ ለምድር ከማብራት ጋር ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይን፣ ጨረቃና ከዋክብትን ጣዖት አድርገው እስከ ማምለክ የሚደርሱ ሰዎች ሞኞች ሆነው የምናገኛቸው ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፖል፣ የእጁን ሰዓትና የቀን መቁጠሪያውን አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃና ከዋክብት ብቻ ሳይሆን ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪ ባይጣላ ኖሮ ፍጥረትን እንደፈለገ ያዛቸው ነበር። ይህን እውነታም ከእግዚአብሔር ጋር የታረቁ ቅዱሳን ሰዎች ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ አንበሪው ለዮናስ ቤት ሆነ። በዚያም ሁሉ ለሰው የተፈጠሩ መሆናቸው ነገሩ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል። ፍጥረታት ሌላው ስራቸው የፈጣሪን ክብር መናገር ነው። መዝሙር 19 ቁጥር 1። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸው ፍጥረታት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጹ መዘምራን ናቸው። ከኃያልዋ ፀሐይ እስከ ትንሹ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቆረቁረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማህሌታዊ ፍጥረታት የመዘምራን አለቃቸው የሰው ልጅ ነበረ። ከእነዚያ ሁሉ ድንቃ ድንቅ ፍጥረታት የበለጠ ፍጥረት በፈጣሪው አምሳል አዋቂ፣ ገዢና ሕያው ሆኖ የተፈጠረው የሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተው ቅዱሳኑ መላእክት እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊያዩት የጓጉለት ግሩምና ድንቅ ፍጥረት ሰው ነው።